አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የያሲን ቴክ ቱብ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ነው ወይ? በድጋሚ ዛሬም እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ፣ ወደዚህ ቻናል ዛሬ ገና የመጣችሁ ካላችሁ ያሲን ቴክ የዩቲዩብ ቻናል subscribe በማድረግ የዚህ ቻናል ቤተሰብ እንድትሆኑ እየጋበዝኩኝ፣ ዛሬ እጅግ አሪፍ እና ወሳኝ የሆነ መረጃ ይዤላችሁ መጥቻለሁ። እሱ ምንድን ነው? አሁን አሁን አዳዲስ ዩቲዩበሮች በዝተዋል። ግን እንዴት አድርገን 4000 view hour እና 1000 subscriber በአንድ ዓመት ውስጥ ማግኘት እንችላለን በሚል ብዙ ጥያቄዎች እየተነሱ ይገኛሉ። ይህንንም እንዴት ምን ማለት እንደሆነ እንወያይበታለን። 4000 view hour ማለት እንዴት እንደሆነና በአንድ ዓመት ውስጥ ነው ወይስ ከዛ በላይ ነው? እንዲሁም በአንድ ዓመት ውስጥ 4000 view hour ካላገኘን ቻናላችን ይዘጋል ወይስ አይዘጋም የሚለውን በስርዓቱና በትክክል አሳያችኋለሁ። 4000 view hour እና 1000 subscriber በአንድ ዓመት ውስጥ ካላገኘን ምንድን ነው ያለን ተስፋ ወይንስ ቻናላችን ምንድን ነው የሚሆነው? ይዘጋል ወይስ አይዘጋም የሚለውን በትክክል እናያለን። እስከ መጨረሻው አብራችሁን ቆዩ። እሺ፣ ተመልሰናል። ውድ ያሲን ቴክ ዩቲዩብ ቻናል ተከታታዮች፣ ዛሬ ማሳያችሁ ለምሳሌነት የኔን ቻናል እንደ ምሳሌነት በመውሰድ ነው። እኔ ዩቲዩብ ቻናልን የጀመርኩት ከአንድ ዓመት በፊት ነው፣ ወይም almost ወደ 2 ዓመት ሊጠጋ ነው። ቪዲዮዎችን አላስገባውም እንጂ ወደ ከዛ በላይ ይጠጋል ማለት ይቻላል። ለምሳሌ መጨረሻ ላይ ያስገባሁትን ቪዲዮ አይታችሁ ከሆነ 1 year ago ይላል፣ ወይም ከአንድ ዓመት በፊት ነው ቪዲዮ ያስገባሁት እና ብዙም view ም ብዙም የ view hour አልነበረኝም፣ ብዙም subscriber ኦች አልነበሩኝም። እና ያው እንደምታያችሁ 1 year ago ይላል ከታች ያሉ ቪዲዮዎች። እና ያኔ ብዙ ሰዎች አንድ ዓመት ካልሞላ ቻናል ይዘጋል ወይም ከዛ በኋላ ያለው ምንም ጥቅም የለውም ሲባል ነበረ። እኔ ግን ዝም ብዬ ቀጠልኩበት እና አንድ ዓመት ከሞላም በኋላ የ view hour ኤ 4000 አልሞላም ነበር፣ እንዲሁም subscriber ኦች 1000 አልሞላም ነበር። እና እስኪ ሊዮ check እናድርገው እስቲ በ YT Studio app። ይህ app ማንኛውም YouTuber ሊኖረው የሚገባ እጅግ አሪፍ app ነው። ለምሳሌ በዚህ መሰረት እናያለን። ቻናሌን ከከፈትኩኝ በኋላ analyze የምትሏን እነካታለን። በቅድሚያ ልክ analyze የምትሏን ከነካን watch time ብሎ ከዛ minute ይላል። ይህ ማለት በደቂቃ ማለት ነው። አሁን እዚህ ጋር 5494 የሚለው ባለፈው አንድ ወር ውስጥ የታየ በደቂቃ ማለት ነው። ይህ በሰዓት ሳይሆን በደቂቃ ነው። ባለፈው አንድ ወር ውስጥ በደቂቃ ወደ 5502 ደቂቃ ታይቷል የአንተ ቪዲዮ ባለፈው አንድ ወር ውስጥ ነው ምለው። ይህ እንግዲህ የአንድ ወር ነው። ሰዓቱን ለማግኘት ይህንን ለ60 ማካፈል ነው የሚኖርብን። ይህን ለ60 ካካፈልን በአንድ ወር ውስጥ ምን ያክል ነው የታየው የሚለው ማወቅ እንችላለን። በነገራችን ላይ በአንድ ዓመት ባልሞላ ጊዜ ውስጥ 4000 view hour ማግኘት ከፈለግን ቢያንስ በወር 20,000 minute መታየት ይኖርበታል የኛ ቪዲዮ፣ 20,000 ደቂቃ ማለት ነው። ከዛ ከላይ ያለችዋን 28 days የምትለዋን ስንነካ እዚህ ጋር ነው አሁን ወሳኙ ነገር ያለው። እዚህ ጋር ምን ምን አለ? Real time 60 minutes፣ real time 40 hours፣ 7 days፣ 28 days፣ 90 days፣ 365 days፣ lifetime የሚሉ አማራጮች አሉ። ይህ ማለት lifetime የሚለው የኛ ዩቱብ ቻናላችንን ከከፈትንበት ጊዜ ጀምሮ ያለው view hour ማለት ነው። ዩቱብ ቻናላችንን ከከፈትንበት ጊዜ ጀምሮ ያለው view hour ለማወቅ ከፈለግን lifetime የሚለውን እነካለን። ለምን 10 ዓመትም 20 ዓመትም መሆን ይችላል። አሁን ዩቱብ ከኛ የሚፈልገው ምንድን ነው? Last 365 days view hour የሚለው ነው ከኛ የሚፈልገው። ባለፈው አንድ ዓመት ውስጥ የእናንተ ቪዲዮ ምን ያክል ታየ፣ ምን ያክል ሰዓት ታየ የሚለው ነው እንጂ ከኛ የሚፈልገው አጠቃላይ በአንድ ዓመት ውስጥ ቪዲዮአችሁ ካልታየ ይዘጋል የሚለው ነገር ውሸት ነው። ስለዚህ ምንም ችግር የለውም። አንድ ዓመትም 10 ዓመትም ቆይተን 4000 view hour ካላገኘን ምንም ችግር የለውም። በቃ ዩቱብ ከኛ የሚፈልገው የመጨረሻዎቹን 365 ቀናት ቪዲዮቻችን ምን ያክል ታዩ የሚለውን ብቻ ነው ከኛ የሚፈልገው። ያለፉት 365 ቀናት ወይም 12 ወራት ውስጥ ቪዲዮቻችን 4000 view hour ካለው ቀጥታ monetize ይሆናል ማለት ነው። ይህ ማለት ለምሳሌ አሁን በዚህ ወር ያገኘነው view hour ይደመርና ያለፈው ዓመት ደግሞ አንድ ወር ይቀነሳል ማለት ነው። ለምን ወደፊት ነው የሚመጣው። ዩቱብ ወደፊት ብቻ ነው የሚያይልን። ያለፈውን 12 ወራት ብቻ ነው የሚቆጥርልን እንጂ ከዛ በፊት ያለውን አይቆጥርልንም እንጂ አንድ ዓመትም 10 ዓመትም ለምን 20 ዓመት አትቆዩም? የሚዘጋ ነገር የለም። ስለዚህ በዩቱብ አሁን ቪዲዮ ስንሰራ ወይም subscriber ኦቻችንን በዚሁ መሰረት የአንድ ዓመት ብቻ ነው የሚታይልን። ከአንድ ዓመት በፊት ያሉት አይታዩልንም። ባይታዩም 1000 ባንሞላ፣ በ2ም በ3 ዓመት 1000 ባንሞላ ምንም የሚዘጋ ነገር የለም ማለት ነው። እኛ መስራት ያለብን ወደፊት ብቻ ነው ማየት ያለብን። ወደኋላ አሁን የነበሩ old ቪዲዮቻችን ብዙ ካልታዩ አይቆጠሩልንም እነሱ። እና የምታይልን በአንድ ዓመት ውስጥ የታዩልን view እና subscriber ኦችን ብቻ ነው። ያንን በአንድ ዓመት ውስጥ 1000 subscriber እና 4000 view hour የመጨረሻዎቹ 12 ወራት ላይ ካገኘን ቀጥታ monetize እንሆናለን። ምክንያቱም ከ12 ወራት በፊት የነበሩ አይቆጠሩልንም ማለት ነው። በአንድ ዓመት ውስጥ 4000 view hour እና 1000 subscriber አላገኘንም ማለት ነው። ስለዚህ ያንን አላገኘንም ማለት ደግሞ ቻናላችን ይዘጋል ማለት አይደለም። በዚሁ መሰረት አሁን subscriber ኦቹንም በዚሁ መሰረት ማየት እንችላለን። ላለፉት አሁን ለምሳሌ last 365 ላይ እንዳያችሁት በ screen ኑ ላይ እኔ በአንድ ዓመት ውስጥ ለምሳሌ 1000 ምናምን subscriber ኦችን አግኝቻለሁ ይላል። ግን በአንድ ዓመት ውስጥ አይደለም ያገኘሁት፣ ከአንድ ዓመት በላይ ነው። ግን ዩቱብ የሚቆጥርልኝ በ12 ወራት ውስጥ ያገኘሁትን view hour ወይም በ365 ቀናት ውስጥ ያገኘሁትን subscriber ኦችን ብቻ ነው የሚቆጥርልኝ ወይም የሚያይልኝ። እና እኔ መሙላት ያለብኝ አሁን እኔ ያለሁበት ደረጃ 900 ምናምን ነው ማለት ነው። 1000 አልሞላውም ማለት ነው። በ lifetime ግን አጠቃላይ ግን ስታይ ሞልቻለሁ። አሁን ሰዓቱም ከሆነ አጠቃላይ ስታይ ወይ ሞልቼ ሊሆን ይችላል። ግን የመጨረሻዎቹ 12 ወራት ላይ ስላልሞላው የመጨረሻዎቹን 12 ወራት ወይም last 365 days የምትሏን ብቻ እያየን፣ እችን ብቻ እያየን እኛ መሄድ ያለብን። Lifetime የሚለው አይጠቅመንም። ምክንያቱም እሱን አያይልን። ዩቱብ የሚያይልን last 365 days የምትሏን ብቻ ነው የሚያይልን። እሷን ብቻ እያየን ቻናላችን በአንድ ዓመት ውስጥ 365 ወይም በአንድ 365 ቀናት ውስጥ 4000 view hour እና 1000 subscriber ኦችን ለማግኘት መስራት ይኖርብናል እንጂ በአንድ ዓመት ውስጥ አላገኘውም ብለን ምንም የሚያስጨንቀን ነገር የለም። ቀስ ብለን ተረጋግተን መስራት እንችላለን። ውድ የዚህ ቻናል ተከታታዮች፣ እጅግ አሪፍ እና የሚጠቅማችሁ መረጃ እንደሆነ ተስፋ አድርጋለሁ። ወደዚህ ቻናል ዛሬ ገና የመጣችሁ ካላችሁ ያሲን ቴክ ቻናልን subscribe በማድረግ የዚህ ቻናል ቤተሰብ እንድትሆኑ እያልኩኝ ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። እስካሁን ስለተከታተላችሁኝ አመሰግናለሁ። መልካም ቀን። ቻው።